ጀዋርና ጌታቸው ረዳም። የጀዋርና ህወሓት ጉዳይ ሚስጥሩ ሲገለጥ ጀዋርን ለማስመታት የታሰበ ሴራ ነው። ደጋፊዎች ህወሓትና ጀዋር ምን ሆኑም? መልሱ ቀላል ነው። የሞቀ ጸብ ውስጥ ገብተዋል ነው መልሱ። ህወሓቶች በጀዋር ላይ ከፍተኛ ዘመቻም ከፍተዋል። ጀዋር ተላላኪ፣ የአብይ አሟሟቂ፣ የኢሳያስ ደጋፊ እያሉ የስድብ ውርጅብኝ ሲያወርዱበት እየተስተዋለ ነው። ህወሓቶች በጀዋር ላይ ያጎረፉት ስድብ ይህ ብቻ አይደለም። የትግራይን ህዝብ ዘራፊ ብሎ በግልጽ የተሳደበ ነው ካሉ በኋላ በዚህ አስነዋሪ መልኩ ጠቅላይ ሚኒስትር አብይ አህመድ እንኳን የጀዋርን ያክል የትግራይን ህዝብ አልተሳደበም እያሉ ይገኛሉ። ህወሓታውያን የስድብ ናዳቸውን ጀዋር ላይ ለምን አወረዱት? ለምን ጀዋርን ይህንን ያክል ጠመዱት የሚለው ጉዳይ በውስጡ ብዙ ምክንያቶችን የያዘ ነው። ህወሓት ጀዋርን ከርቶኛል ብሏል። ህወሓቶች ግድቡ ተሽጧል እንዳሉት አሁን ደግሞ ጀዋር ተሽጧል እያሉን ነው። ህወሓትና ጀዋር መከዳዳታቸውን የምትረዱት ደግሞ በአዲስ አበባ ጉዳይ ማንኛውም የህወሓት ባለስልጣን፣ ማንኛውም የትግራይ ተወላጅ አዲስ አበባ የማን ናት በሚለው ጉዳይ ሸገር የአዲስ አበባ ከተማ ተወላጅ ናት፣ የኦሮሞ ነው ወይስ የአማራ ነው በሚለው ጉዳይ ምንም አይነት አስተያየት መስጠት የለባችሁም እስከ ማለት መድረሳቸው ነው። ሐሳባቸውን ሲቀጥሉም አዲስ አበባ የኦሮሞ ናት እያሉ ከሚያስቡ ጽንፈኞች ጋርም ማበርና እነሱን መደገፍ የለባችሁም ብለዋል። የህወሓት ሚዲያዎች በዚህ ሰዓት ባስተላለፉት መልእክት ይህንን ስንሰማ ህወሓት ለጊዜውም ቢሆን ከኦሮሞ ተወላጆች ፖለቲከኞች ጋር ያለውን ፖለቲካዊ ጋብቻን የቀደደ ይመስላል። ህወሓትን ጨርቁን ያስጣለውና በጀዋር ላይ ሙሉ እምነቱን እንዲያነሳ ያደረገው ደግሞ የጀዋር መሐመድ ሰሞነኛ ቃለ መጠይቅ ነው። የጀዋር ቃለ መጠይቅ የህወሓታውያንን ደም አፍልቶታል። ህወሓትንም ሸኔንም የሚደግፉ ፖለቲከኞችም በጀዋር ቃለ መጠይቅ የደም ሙቀታቸው ከፍ ዝቅ ብሏል። የዛሬን አያድርገውና ጀዋር በእስር ቤት ውስጥ በነበረበት ሰዓት የህወሓት ሚዲያዎች የጀዋር መሐመድ ጤንነት አሳሳቢ ጉዳይ እንደሆነ በተደጋጋሚ ሲገልጹ ነበር። የጀዋር መታሰርም ልክ እንዳልነበር ሽንጣቸውን ገትረው ሲከራከሩ ነበር። ጀዋር በእስር ቤት ለትግራይ ህዝብ እየጸለየ ነው እስከ ማለትም ደርሰው ነበር። ጀዋርን እስር ቤት ድረስ እየሄዱ ይጠይቁም ነበር። አሁን ግን ነገሮች ተገለባብጠዋል። ያ የድሮ የጀዋርና የህወሓት መተሳሰብ ፍቅር በፍቅር ነን የሚለው ጨዋታቸው ተቀይሯል። አሁን ሁለቱ አካላት ልክ እንደ ድሮ ጀዋር ከለውጡ በፊት ከህወሓት ጋር እንደነበረው አይነት ቁርሾና ፖለቲካዊ ግጭት ውስጥ የገቡ ይመስላሉ። እንዳትደርስብን አንደርስብህም፣ ዓይንህን አልየህ አይናችንን አትየው የተባባሉ ይመስላሉ። ጀዋርን ህወሓት ብቻ አይደለም የተቃወመው፣ የኦነግ ደጋፊ ነን የሚሉ ፖለቲከኞች ሳይቀሩ ተቃውሟቸውንና ቅሬታቸውን እየገለጹ ይገኛሉ። እነዚህ የኦነግ ሰዎች ነን የሚሉ ፖለቲከኞችም ጀዋርን ብልጽግና ፓርቲ ውስጥ የተወሸቀም የኦሮሞን ትግል ለብልጽግና የሸጠ ባንዳ እያሉ ነው በጀዋር ላይ ወቀሳና ውንጀላ እያቀረቡ ያሉትም። እነዚህ የኦነግ ደጋፊ ነን የሚሉ ፖለቲከኞች ደግሞ ጀዋርን የከሰሱት በምን ምክንያት ነው የሚለው ጉዳይ ደግሞ ሌላኛው አነጋጋሪ ጉዳይ ነው። ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራውና በመንግስት አሸባሪው ሸኔ እየተባለ የሚጠራው የኦነግ ወታደር በኬንያ ውስጥ የራሱ የጦር ካምፕ ያለውና በኬንያ ውስጥ መሽጎ የሚኖር ታጣቂ ኃይል አለው። ታዲያ ይህ ታጣቂ ቡድን በአሁኑ ሰዓት መጥፎ ነገር ገጥሞታል እየተባለ ነው። በአሁኑ ሰዓት በኬንያ ሀገር ያለው የኦሮሞ ነጻነት ሰራዊት በኬንያ መንግስት እየታደነ እርምጃ እየተወሰደበት ነው ተብሏል። እንደ ኦነግ ደጋፊዎች ገለጻ በዚህ ጉዳይ ሀሳባቸውን ሲቀጥሉም የኦሮሞ ነጻነት ሰራዊት ወይንም ሸኔ የሚኖርባትና የተጠለለባት አካባቢ በኬንያ በሰዓት እላፊ አዋጅ ወይንም በኮማንድ ፖስት ትዕዛዝ ስር እንድትሆን ተደርጓል። ይህ ሁሉ የተደረገው ደግሞ ጀዋር ወደ ኬንያ በመሄድ የዲፕሎማሲ ስራ በመስራቱ ነው የሚል ውንጀላ የኦነግ ደጋፊዎች አቅርበዋል። ይህንን ሐሳብ ሲያብራሩም የኬንያው ፕሬዝዳንትና የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ በኬንያና በኢትዮጵያ ድንበር እየተንቀሳቀሰ ያለውን የሸኔን ታጣቂ ኃይል ለማጥፋት ሁለቱ መሪዎች ስምምነት ፈጥረዋል ካሉ በኋላ ከዚህ ስምምነት በኋላ ደግሞ ሸኔ ከኬንያ ተጠራርጎ እንዲወጣ ባጫ ደበሌ የኬንያ አምባሳደር የተደረገው ለዚህ ዓላማ ነበር። ነገር ግን አምባሳደር ጀነራል ባጫ ደበሌ በዲፕሎማሲ ያልቻሉትን እነ ጀዋር በቅርብ ጊዜ ወደ ኬንያ በማቅናት በኦነግ ሸኔ ላይ እርምጃ እንዲወሰድበት ጀዋር የበኩሉን አስተዋጽኦ አበርክቷል የሚል ክስና ወቀሳ በጀዋር ላይ አቅርበዋል። ለብልጽግናም ሆነ ለጀዋር ቅርብ የሆኑ አካላት ደግሞ የጀዋርን የውጭ ጉዞ በሚመለከት ሲናገሩ ጀዋር ወደ ውጭ ለመውጣት ያሰበው በሱ ላይ እየተወራ ያለውን አሉባልታ ለደጋፊዎቹ ለማስረዳት ያለመ ነው የሚል ሐሳብ አቅርበዋል። እኚህ ለብልጽግና ቅርብ የሆኑ የብልጽግና ደጋፊ አካላት ሐሳባቸውን ሲገልጹ ጀዋር በህወሓት ደጋፊዎችና በኦነግ ደጋፊዎች ዘመቻ የተከፈተበትን ምክንያት ሲያስረዱ ጀዋር ከጠቅላይ ሚኒስትር አብይ አህመድ ጋር የመስራት ፍላጎት ማሳየቱን ስለተመለከቱና ለምን እንደ ድሮ በጸብ አይፈላለጉም የሚል እምነት ስላላቸው ነው ብለዋል።
ጀዋርም ወደ አውሮፓና አሜሪካ ያቀናበት ምክንያት ከጠቅላይ ሚኒስትር አብይ አህመድ ጋር አብሮ መስራቱ ለኦሮሞ ተወላጅም ሆነ ለኢትዮጵያ ጠቃሚ መሆኑን ለማስረዳት ነው የሚል መረጃ አውጥተዋል። ጀዋር ወደ አሜሪካና አውሮፓ ማቅናቱና ከጠቅላይ ሚኒስትር አብይ አህመድ ጋር መስራቱ በህወሓት ሊወቀስና ሊወገዝ አይገባም እያሉ ነው ለብልጽግናና ለጀዋር ቅርብ ነን የሚሉት አካላትም። ሐሳባቸውን ሲቀጥሉም ህወሓት ቀድሞ ከአመራሮቹ ጋር በፖለቲካ ምክንያት ሲጋጩና ሲጣሉ የነበረ ሲሆን ህወሓት አደጋ ውስጥ ሲገባ ግን ይቅር ተባብለው በአንድ ላይ ይሰራሉ። ለአብነት ያህል እነ ስዬ አብርሃንና ጀነራል ጻድቃንን ማንሳት ይቻላል ይላሉ። ሐሳባቸውን ሲቀጥሉም ህወሓት በፊት አባሯቸው የነበሩትን ባለስልጣናት ትግራይ አደጋ ውስጥ ነች በማለት የቀድሞ የህወሓት አኩራፊ ባለስልጣናትን ትሰበስባለችም። ይህ ለህወሓት ልክ ነው። በሌላ በኩል የኦሮሞ ተወላጆች ኦሮሞ አደጋ ውስጥ ነው ብለው አስበው ኦሮሞን ለመታደግ አንድ ላይ ቢሰሩ ጥፋቱ ምን ላይ ነው የሚል የመከራከሪያ ሐሳብ አንስተዋል። የጀዋርና የጠቅላይ ሚኒስትር አብይ አህመድ መቀራረብም ኦሮሚያን ብቻ ሳይሆን ኢትዮጵያን የሚጠቅም ነው፣ ልንቃወመው አይገባም፣ እንደውም ልንደግፈውና ልናበረታተው ይገባል ባዮች ናቸው። የህወሓት ደጋፊዎች ደግሞ በንዴት የአማራ ተወላጅም ሆነ የትግራይ ተወላጅ ወይም ሊቃንና ፖለቲከኞች ከኦሮሞ ፖለቲከኞች ጋር መስራት የለባችሁም የሚል ምክር እየሰጡ ነው። ሐሳባቸውን ሲቀጥሉም የኦሮሞ ፖለቲከኞች ስልጣን ከእጃቸው እንዳይወጣ ተባብረው ይሰራሉ። ጀዋር ወደ ብልጽግና የተጠጋው በአሁኑ ሰዓት ብልጽግና አደጋ ውስጥ ስለገባና ስልጣን ከኦሮሞ ተወላጅ ውስጥ እንዳይወጣ ስለሚፈልጉ ነው ይህንን ጥምረት የፈጠሩት ብለዋል። እነኚህ የህወሓት ደጋፊዎች ሐሳባቸውን ሲቀጥሉም አዲስ አበባ ከተማ የኦሮሞ ናት ከሚል በስህተት የታጀለ ትርክት ውስጥ ገብታችሁም የኦሮሞ ፖለቲከኞችን ለማገዝ እንዳትሞክሩ፣ ይሄ አዲስ አበባ ላለው የትግራይ ተወላጅም ሆነ ፖለቲከኛ አይጠቅምም የሚል አነጋጋሪ መረጃ አውጥተዋል። ይህ ደግሞ ህወሓቶች በኦሮሞ ፖለቲከኞች ምን ያክል እንደተናደዱ የሚያሳይ ነው። ሌላው ቀርቶ መቀሌ ድረስ እየሄደ ጥናትና ምርምር የሚያቀርበው ፕሮፌሰር ሕዝቅኤል ጋቢሳ ሳይቀር ተወርፏል። ህወሓቶች ፕሮፌሰሩን ሲያጣጥሉ ግን የራሳቸውን ርስት የሚሉትን ህገ መንግስት ሳይቀር አብረው እየተቹ እንደሆነ የተረዱ አይመስልም። ወይም ደግሞ የአማራ ፖለቲከኞችን አብረን እንስራ አይነት ጥሪ ለማቅረብ ይመስላል። ህወሓቶች ስለ ፕሮፌሰር ሕዝቅኤል ሲናገሩ ህገ መንግስቱ መቀየር የለበትም፣ የሚጠቅመው ለኦሮሞ ነው፣ በቁመቱ በስፋቱ ልክ የመጠቀም እድል የሚኖረው የአሁኑ ህገ መንግስት በዚሁ ሲቀጥል ነው የሚል ሐሳብ ለኦሮሞ ፖለቲከኞች ሐሳብ ያቀረበው ፕሮፌሰር ሕዝቅኤል ነው ብለዋል። በዚህ እሳቤ ምክንያት አናሳ የሚባሉት ብሔሮች ብዙ ቁጥር ባለው ኦሮሞና አማራ ተውጠው ስልጣንና መብት ተነፍጓቸው ይቀራል የሚል ያልተጠበቀ አስተያየት ከህወሓታውያን በኩል እየቀረበ ይገኛል። የህወሓት ደጋፊዎችን አስተያየት የሰሙ አካላት ህወሓት በኦሮሞ ፖለቲከኞች ሲከዳ ከአማራ ፖለቲከኞች ጋር አብሮ ለመስራት ያሰበ ይመስላል። ለዚህ ማሳያ የሚሆነውም ህገ መንግስቱን መተቸት መጀመራቸው ነው። ህገ መንግስቱ እንዳይቀየር የሚፈልጉት በዋናነት የኦሮሞ ፖለቲከኞች ናቸው የሚል ክስ ከማቅረባቸውና በአዲስ አበባ ከተማ ጉዳይም የትግራይ ተወላጆች አያገባችሁም ዝም በሉ ማለታቸው ህወሓት አማራን ጠጋ ጠጋ ማለት አዝማሚያ ማሳየቱ ነው ተብሏል። እንግዲህ ህወሓቶች ከላይ በሰማችሁት መልኩ ያሉትም ብለዋል። የአማራ ብሔርተኝነት አቀንቃኞችስ ስለ ጀዋር ምን እያሉ ነው የሚለውን ጉዳይ ደግሞ እንመልከትም። የአማራ ብሔርተኝነት አቀንቃኞች ጀዋር የእውነት ቢቀየርና ለሀገር ቢሰራ ጥሩ ነበር፣ እኛም የምንደግፈው ነበር ብለዋል። ሆኖም ግን ጀዋርን አናምነውም እያሉ ነው። ለዚህ ማስረጃ ሲያቀርቡም ከዚህ በፊት ጀዋር ወደ ፖለቲካ ውስጥ ለመግባት ያለመ ጊዜና በፓርቲ ውስጥ ለመስራት የፈለገ ሰሞን ከአማራ ድጋፍ አገኛለሁ በሚል እሳቤ የአማራ ጉዳይ ያሳስበኛል፣ ያሳዝነኛል የሚል መልእክት በዓለም አቀፍ ሚዲያዎች ሳይቀር አስተላልፎ ነበር። በተመሳሳይ ኦፌኮ ውስጥ ከመግባቱ በፊትና አንዱን የኦሮሞ ፖለቲካ ፓርቲን እቀላቀላለሁ ብሎ መግለጫ ካወጣ በኋላም አጼ ሚኒሊክ የፌዴራሊዝም መሰረት ናቸው፣ አጼ ሚኒሊክን አህዳዊ አይደሉም ሲል ለአዲስ ማለዳ ጋዜጣ የአማራን ቀልብ ለመሳብ ሞክሮ ነበር። ግን ወደ ስድቡ ለመመለስና አህዳዊ ጨፍጫፊ ለማለት ጊዜ አልፈጀበትም። የየአሁኑ መለሳለስ በሱ እሳቤ ለሱ ጥሩ ጊዜና ስልጣንም የሚያገኝበት ሰዓት መሆኑን ስላሰበ ነው እንጂ ከልብ አይደለም፣ አቋሙን እንደማይቀይር እናውቃለን እያሉ ነው የአማራ ብሔርተኞች ሐሳባቸውን ሲገልጹ። ጀዋር አማራና አገውን ለማጣላት እንኳን በአደባባይ ወሎ ውስጥ ያለው የላሊበላን ሐውልት ያገው ነው የሚል ፕሮፓጋንዳ በኦኤምኤን ሲያስተጋባ የነበረውን አንረሳውም ብለዋል። የአማራ ብሔርተኛ አቀንቃኞች ሐሳባቸውን ሲቀጥሉም የኦሮሞ ፖለቲከኞች ነገረ ስራቸው ውሃ ቅዳ ውሃ መልስ ነው ይላሉ። ለምሳሌ ይላሉ ብሔርተኞቹም፣ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን የመጣ ሰሞን በዓለም አቀፍ ሚዲያዎች ለመጀመሪያ ጊዜ የኦሮሞ ተወላጅ ስልጣን ላይ ወጣ የሚል መረጃ አውጥተው ነበር። እንደገና መለስ ብሎ ደግሞ ጠቅላይ ሚኒስትር አብይን መቃወም ሲጀምሩም ከአብይ የበለጠ ኦሮሞ የነበረውና የኦሮሞ ደምነት በብዛት የነበራቸው አፄ ኃይለሥላሴ ናቸው የሚል ትርክት ያመጣሉ። በሌላ በኩል ግማሹ የኦሮሞ ፖለቲከኛም በኢትዮጵያ ቅኝ ተገዝተናል እያሉ አሳዛኝ ታሪክ ይጽፋሉ። ግማሻቸው ደግሞ ኦሮሞ ቅኝ አልተገዛም፣ ከድሮ ጀምሮ በኢትዮጵያ ፖለቲካ ውስጥ ወሳኝ ታሪክ ነበረው፣ ግን በቁመታችን፣ በብዛታችን፣ በስፋታችን ልክ ስልጣን አልተሰጠንም ይላሉ። ግን አንድ ያልተረዱት ሐቅ ቢኖር እነሱ ቅኝ ተገዥ ቢሆኑ፣ እነሱ ተጨቋኝ ቢሆኑ ኖሮ በኢትዮጵያ ውስጥ ሰፊ ሕዝብና ሰፊ ቆዳ ስፋት አይኖራቸውም። ይህንን እውነት ግን መቀበል አይፈልጉም ብለዋል። የአማራ ብሔርተኛ አቀንቃኞች የጀዋር አሁን ለሀገር ሀሳቢ መምሰል ከእውነት ሳይሆን ለማስመሰል የተሰራ ድራማ ነው ብለዋል። ከላይ በሰማችሁት መልኩ የጀዋርን አዲሱን አቋም ህወሓቶችና የአማራ ብሔርተኛ አቀንቃኞች አልደገፉትም። የኦነግ ደጋፊዎችም ሲቃወሙት ሰምተናል። ነገር ግን የህወሓትና የአማራ ብሔርተኞች የመቀራረብ አዝማሚያ እያሳዩ ነው። ከህወሓት በኩል ህገ መንግስቱ ጠቃሚ አይደለም፣ በአዲስ አበባ ጉዳይም ጣልቃ አንገባባችሁም እያሉ የአማራን ስነ ልቦና ልቅረብ ልቅረብ አይነት ጨዋታ እየተጫወቱ ነው። ፋኖ ለምን ይታሰራል የሚል አስቂኝ ጨዋታም እየተጫወቱ ነው። የአማራ ፖለቲከኞች ለምን ይታሰራሉ፣ የአማራ ጋዜጠኞች ለምን ይታሰራሉ እያሉ ነው። በአማራ ብሔርተኞች በኩል ደግሞ ብልጽግና የአማራና የትግራይ ልጆችን እንዳንታረቅ አድርጎ ነው ያጣላን የሚል ውንጀላ አቅርበዋል። በፖለቲካ አብረን እንስራ የሚል ሐሳብ ከትግራይ በኩል እንዳይመጣም የትግራይ ተወላጆች በአማራ ክልል ያጠፉት ውድመትና ያደረሱት ከፍተኛ ጉዳትን ስንመለከት የትግራይ ተወላጆች ጨክነው እንታረቅ ማለት አይችሉም። የአማራ ተወላጆችም ህወሓት አማራን ወደኋላ 30 ዓመት መልሶት በምን ስነ ልቦና ይቅር ሊለው ይችላል የሚል የጸጸት አይነት ስሜት የአማራ ብሔርተኛ አቀንቃኞች እያራመዱ ነው። ይህ ከላይ የሰማችሁት የህወሓት አማራን ደግፋለሁ ጨዋታና የአማራ ብሔርተኞች ደግሞ እንዳንታረቅ አድርገው አጣሉን የሚል የጸጸት ስሜት ሊመጣ የቻለው ጀዋር መሐመድ ከብልጽግና ጋር እየሰራ ነው የሚል መረጃ ከወጣ በኋላ ነው። በአዲሱ የጀዋር መሐመድ አቋም ምክንያት ህወሓትም ተከድተናል እያለ ነው። የአማራ ብሔርተኞችም ተከድተናል እያሉ ነው። ተከዳን የሚሉት ደግሞ በኦሮሞ ፖለቲከኞች ነው። ከላይ እንደሰማችሁት ጀዋር መሐመድን የኦነግ ደጋፊዎችም የህወሓት ደጋፊዎችም የአማራ ብሔርተኛ አቀንቃኙም ሁሉም በየተራ የትችት ናዳ እያወረደበት ነው። በዚህ መሃል ታዲያ ቀጣዩ ጠቅላይ ሚኒስትራችን የሚሉት ደጋፊዎቹም ጀዋርን እንደ ሀጫሉ እንዳታስቡት እያሉ ነው። የሁሉ ግርግር ጀዋርን ለማስመታት የታሰበ ሴራ ነው የሚል ሐሳብ ያራመዱ ግለሰቦችም በማህበራዊ ትስስር ገጽ ላይ ለመመልከት ችለናል። ጀዋርን እኛ እናውቀዋለን፣ ጀዋርን የምትዘልፉና የኦሮሞን ትግል ጀዋር በገንዘብ ቀየረው እያላችሁም ጀዋርን የምትቃወሙ የኦሮሞ ደጋፊዎች ስርዓት ብታደርጉ መልካም ነው የሚል ቆፍጠን ያለ መልእክትም እያስተላለፉ ይገኛሉ። ብቻ ሰሞኑን የውዝግብ ምንጭ ስለሆነው ጀዋር መሐመድ ከላይ በሰማችሁት መልኩ የተንሸራሸሩ ሐሳቦችን ከሁሉም አቅጣጫ ለመቃኘት ሞክረናል። ሰላም ለሀገራችን ኢትዮጵያ ይሁን። ቸር እንሰንብትም።